ትዝታችን በኢቢኤስ ከሸገር ወጣ ብሎ በዝዋይ ከተማ ይገኛል። ዛሬ ዝዋይ ከተማ ላይ አንድ ታሪክ፣ አንድ ትዝታ ሊነግራችሁ ይወዳል። የአብዮታዊት ኢትዮጵያ ሕፃናት አምባ ተብሎ የሚታወቀውን ስያሜ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ዛሬ ታዲያ ትዝታችን በኢቢኤስ ዝዋይ የሚገኘውን የሕፃናት አምባ ታሪክና ትዝታ ሊቃኝ እነሆ በዝዋይ ከተማ ይገኛል። አሁን እንደሰማሁት ታዲያ ሕፃናት አምባው የሚገኘው ከዝዋይ ከ50 ኪሎ ሜትር በላይ መንገድ እንደሚቀረን ተነግሮናል። እዛ እንሄድና የአብዮታዊት ኢትዮጵያ የህፃናት ማሳደጊያ ትዝታው ምን ይመስላል፣ አሁን ያለበት ሁኔታ ምን ይመስላል፣ ትላንቱ ምን ይመስላል የሚለውን ነገር እናያለን። በነገራችን ላይ እንግዲህ ከአዲስ አበባ ተጉዘው የመጡ የቀድሞ የህፃናት አምባ ተማሪዎችም አብረውን አሉ። የዝዋይ ህፃናት ማሳደጊያና ትዝታው ይላቸዋል። ትዝታችን በኢቢኤስ አብረን ዝዋይን ተሻግረን አሁንም ጉዟችንን ወደ ህፃናት አምባ እያደረግን ነው። እንግዲህ እንደነገሩኝ እዚህ አካባቢ ሲደረስ እዚሁ ህፃናት አምባ ያደጉ ልጆች ከወላጆቻቸው ጋር ይገናኙበት የነበረበት ቦታ በመሆኑ ትዝታው በጣም ብዙ ነው ብለውኛል። ይህንኑ ትዝታ ሊያጫውቱኝ ሸዋ ቀናና መቅደስ አብረውኛሉ። ማነው ታላቅ?
እኩል ነን።
እኩል ነን።
አጋጣሚ ሆኖ
ይገርማል።
የታሪክ አጋጣሚ አንድ ክፍል፣ አንድ
አንድ ክፍል ነን።
እውነት
ብሎክ፣ ምግብ የምንበላው አንድ አይነት ቦታ፣
አንድ መንደር አንድ ላይ ነበር።
አዎ፣ በጣም ደስ ይላል።
አንድ ላይ የጨረስን። ቡልቡላን ስናስብ ለእኛ ትዝታችን በጣም ለየት ይላል። የተደበላለቀ ስሜት ነው የሚሰማው። ሁለት አይነት ነገር ነው። የመጀመሪያው 10 ወር ትምህርት ተምረን ለክረምት ወደ ቤተሰቦቻችን ለመሄድ ስንመጣ ከዛ ለቀን ቤተሰቦቻችን ስንገናኝ የነበረን ደስታ አለ።
አዎ
እንደገና ደግሞ ቤተሰቦቻችን ጋር ከርመን ስንመለስ ያለው መገናኛ መለያያን ቦታም ናት።
ሁለቱም
እቺ ቦታ መገናኛችን መለያያችንም ናት። ቤተሰቦቻችንን ማግኘታችን ቢያስደስተንም እንደገና ደግሞ የተለያየናቸው ጓደኞቻችን ደግሞ እንላቀሳለን።
ስንመለስም
ስንመጣ ደግሞ ከቤተሰቦቻችን ጋር እንላቀሳለን፣ እንደገና ከጓደኞቻችን ጋር እንተቃቀፋለንና በጣም የተቀላቀለ ስሜት ያለባት ቦታ ናት።
ወላጆቻችን ይመጣሉ፣ እዚህ ይቀመጣሉ። ከዛ በኋላ ስማችን ይተላለፋል። እዚህ እንደደረሱ የምናውቀው ስማችን እዛ ሲጠራ ነው። ስለዚህ
ሌላው ግን ቡልቡላን ስናስብ ሌላኛው ስሜት ከዚህኛው ማህበረሰብ ጋር ደግሞ የምንገናኝባት ናት። እዛ እንደ camp setting ነው ያለውና እዛ ከርመን የመጣነውን ነገር ህጻናት አምባ እዚህ ጋር ማህበረሰቡና አንዳንድ ጊዜ ሱቅ ማየት፣ ሳንቲም ማየት፣ ምግብ ቤቶችን ማየት ራሱ በጣም ብርቅ ስሜት ይፈጥርብናልና ያገኘናትን ብር በቃ ማስቲካ ለመግዛት፣ ከረሜላ ለመግዛት በጣም እንሯሯጥባታለን።
ህፃናት አምባ።
ምርመራም የሚደረገው እዚህ ነው።
እሺ፣ አዎ፣ አዎ፣ እሱን ሰማሁ።
ስንወጣም ስንገባም ምርመራ ተደርጎ ነው የምንገባው።
እሺ፣ እሺ።
ስንወጣም ደግሞ የሚያስረክቡን በዛ አይነት ሁኔታ ነው።
አሃ፣ ከቤት ውስጥ
ማረፊያ ቤቷ እዛ ጋር።
እዚች ጋ ናት።
ኢትዮጵያ ኢትዮጵያ የኔ፣ አንቺ ካለሽ ሁሉ ለምኔ። ኢትዮጵያ ኢትዮጵያ የኔ፣ ኢትዮጵያ ኢትዮጵያ የኔ። አባባ የለለመ የነጻነት ዘመን የምስራች የጀግና ልጅ ጀግና።
ሰለላይ ጉማ አሰላለይ ጉማ፣ እኔ ላምባ ልጅ ደስ እንዲለው ብዬ መጣሁ ከዱ ገነት ሁሉን ነገር ጥዬ። አለላይ ጉማ አሄለላይ ጉማ።
ሰላም ግባ፣ ሰላም ግባ።
ከአዲስ አበባ ተጉዘን የኢትዮጵያ ሕፃናት አምባ ደርሰናል። እንደምትመለከቱት ከበስተጀርባም ያሉት ልጆች የቀድሞ እዚሁ ተማሪ የነበሩ እንዲሁም ደግሞ ልጆቻቸውን አንዳንዶችም የልጅ ልጆቻቸውን ሁለት ሶስት ትውልድ ይዘው እዚህ ተገኝተዋል። እንግዲህ ከዚህ በኋላ ያለውን ትዕይንት ደግሞ ውስጥ እንገባና አብረን የምንከታተል ይሆናል ማለት ነው። ትዝታችን በኢቢኤስ ከሕፃናት አምባ ልዩ ትዝታዎች ጋር አብረን እንቆይ። እናመሰግናለን። የህፃናት አምባ ታሪክ ሲነሳ በውስጡ አምስት መንደሮች እንዳሉት ይነገራል። ሰብለ አብዮት፣ 06፣ መንግስቱ ኃይለማርያም፣ ኦጋዴንና ከበስተጀርባ የምትመለከቱት ዘርዓይ ደረስ መንደር የሚባሉ ይጠቀሳሉ። እንግዲህ የህፃናት አምባ ትዝታ ሲነሳ የነዚህ የአምስቱ መንደሮች ትዝታ አብሮ በውስጡ አለ ማለት ነው። በዚህ በአምስቱ መንደሮች ውስጥ ከህፃንነት ጀምረው እስከ 12ኛ ክፍል እስከሚጨርሱ ድረስ ያደጉባት እጅግ በርካታ የኢትዮጵያ ልጆች ትዝታቸው እልፍ ነው። ትዝታቸው ምን ምን እንደሚመስል አብረን ከነሱ ጋር አንዳንድ ጨዋታዎችን የምናደርግ ይሆናል። እግረ መንገዳችንን ደግሞ የዚህ የህፃናት አምባ ትዝታ አንዱ ቦታዎች ናቸውና በግቢ ውስጥ የሚታወሱ ቦታዎች የሚታወሱ ሁነቶችን አብረን የምንመለከት ይሆናል። አሁን ደግሞ አምባ ግቢ ውስጥ ከሚገኙ መኖሪያ መንደሮች መካከል ሁለቱን የያዘው ስያሜ ላይ ነው የምንገኘው። እንደምትመለከቱት ሰብለ መስከረም student dormitory ይላል። የአማርኛው እዚህ ስለጠፋ ነው ሰብለ መስከረም የተማሪዎች መኖሪያ ነው የሚለው እዚህ በጥቂቱ ይታያል። ምናልባት ለእናንተ በካሜራ ላይ ይታይ ይችላል። ሰብለ መስከረም የተማሪዎች መኖሪያ። ይሄ እንግዲህ ግቢ ውስጥ ካሉ መንደሮች መካከል ሁለቱ ነው፣ በጥንድ የያዘ ማለት ነው። ሰብለ አብዮት የሚባለውንና መስከረም 2 ተብሎ የሚታወቀውን የመኖሪያ መንደር የያዘ ነው። እንደሰማሁት እንግዲህ ሰብለ አብዮትና መስከረም 2 የህፃናት ተማሪዎች ገና የገቡ የመጀመሪያ ደረጃ ተማሪዎች የሚማሩበት ነው። ወይም kindergarten ተብሎ የሚታወቀው ወይም የህፃናት ሙያ ተብሎ የሚታወቀው የመጀመሪያ ትምህርት የሚሰጥበት ነው። ሰብለ አብዮት መስከረም 2 በድምር 06 ታው ይመስላል። ውስጥ እንገባና የቀድሞ ተማሪዎችን ትዝታቸውን እንጨዋወታለን።
ታገኝ ጥና እባላለሁ። ኢትዮጵያ ህጻናት አምባ ነው ያደግኩትኝ። 79 ዓመተ ምህረት ነው ኢትዮጵያ ህጻናት አምባ የገባሁት። እንደገባው የመጣሁት ህጻናት የሚያድጉበት ስፍራ ነው። እሱንም ሰብለ አብዮት የሚባል ስፍራ ነው። ሰብለ አብዮትና መስከረም 2 ህጻናት የሚያድጉበት ስፍራ ሲሆን ሰብለ አብዮትና መስከረም 2 ምንም አይነት ልዩነት የለውም። አቀማመጡም ሁሉም ነገሩ አንድ አይነት ነው እና እዚህ በምናድግበት ጊዜ ትውስታዬ በጣም የወላጆች እንክብካቤ የሚገርም ነው። እናት በቃ እናት ልጇን እንደምትከባከብ እንደዛ ነው። ሁሉ ነገራችን በፕሮግራም ነው። ልክ ስንገባ ይዘን የመጣነው ልብስ ይወገዳል እና አዲስ ነው ሁሉ ነገር የሚሆነው እና እንደ አዲስ ነው እንትን የምንባለው። ህፃን ስትሆን ፍቃድ መውጣት የለም፣ ወላጆች መተው ያዩካል እንጂ እዚሁ ነው የምትከርመው። የተወሰነ እድሜ ላይ ስትደርስ ነው የሚፈቀድልክ ወላጅ ሄዶ ለማየት። ትውስታዎቼ እና በጣም ደስ የሚል ጊዜ ነበረ እዚህ ሰብለ አብዮት ሳድግ። 06 እና መስከረም 2 አንድ ነው ስሙ፣ የአንድ ስፍራ ነው ስም ነው።
06 ሕክምና ስፍራችን እሱ ነው። የሕክምና ቦታችን 06 ነው። ግን እንደኛ እንደዚህ ሁሉም ክፍሎች ስም አላቸው። A1 A2 የህፃናት ነው። A3 A4 D1 D2 እየተባለ ነው የሚከፋፈለው። ግን ሁሉም ህፃናት የሚያድጉበት ነው። ልክ አንደኛ ክፍል ሲደረስ ከዚህ እንወጣለን ማለት ነው። ኪነት የምንለማመድበት ስፍራ እዛ ጋ ያለው ስፍራ ነው። ፀሐይ ደመቀች መዝሙር እኔም ከመግባቴ በፊት ቀድሞ ሲዘመር የነበረ ነው። እኔ ነበርኩኝ ኪነት ላይ። ታሪኩ ኪነትም ይባላል። ታሪኩ የሚባል አለማማጅ ነበረ። ማማ ኢትዮጵያን እንዘምር ነበረ። አንቺም ማማ ኢትዮጵያ የኔ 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 እኔም ያንቺ አንቺም የኔ። እኔ ትዝታ ምለው የነበረው procedure ኡ ማለት ነው። አሁን ለምሳሌ ከሚገርመኝ ነገር ውስጥ እኩል ነው። ሳህን ስትገለብጥ ምግብ ቤት ገብተህ ማለት ነው እኩል ነው ቋ የሚለው። ሳህናችሁን ገልብጥ ቋ፣ በቃ አለቀ። ሌላ ድምፅ አትሰማም። ሳናዛ ሞግዚት አለ። ካልጠገብክ እጅህን ነው የምታወጣው። ድምፅ የለም፣ ይጨመርልሃል። በቃ ይሄ ስርዓቱ የነበረው ስርዓት የሚገርም ነው። በቃ እኔ ከውስጤ አይጠፋም።
አሁን ደግሞ ድሬዎች ጋር መተናል። እዚህ ህፃናት አምባ ሊጎበኙ ከመጡ ከቀድሞ ተማሪዎች መካከል አንዷ ነች መታሰቢያ። መታሰቢያ እንኳን ደህና መጣችሁላችሁ።
እንኳን ደህና ቆያችሁ።
እንዴት ነበር ጉዞ?
ጉዞ ያው የፕሮግራሙ መቀየር ትንሽ እንትን ቢለንም ከዚህ ፕሮግራም መቅረት ግን እንትን ስለነበረ ያው ጊዜያችንን አጣበን እንደሰማን ከሐሙስ ዕለት ተነስተን አዳማ አድረን ያው በንጋታው እዚህ እኔ መግለጽ ከምችለው በላይ ድሮ ያደኩበትን እንትን ከነ ልጆቼ ከነ ባለቤቴ ማየት በጣም ለእኔ ከፍተኛ እንትን ሆኖልኛል።
መልካም። ከየት ነው የመጣችሁት ማለት ነው?
ከድሬዳዋ።
ግባት አገር ለአንድነት ዋስትና ዘማቹ አባቴ ከትግል ጎዳና።
Okay፣ ስሜ ቴዎድሮስ አየለ እባላለሁ። ስገባ ያው እኔ በ1976 ነው የገባሁት። ይሄ መንደር ኦጋዴን መንደር ይባላል። የኦጋዴን መንደር የመጀመሪያው 18 ልጆች ገቢ ነኝ እኔ።
ዝናሽ ከበደ እባላለሁ። የገባሁት በ1976፣ የመጣሁት ደግሞ ከሀረርጌ ክፍለ ሀገር ከሀረር ከተማ። እኔ ወደ አብዮታዊት ኢትዮጵያ ህጻናት አምባ የመጣሁበት ምክንያት አባቴ በሶማሊያ ጦርነት ጊዜ ዳከታ የምትባል ቦታ ላይ በ69 ዓመተ ምህረት ህይወቱ አልፏል። በዛ የተነሳ አባቴ ሲሞት ሶስት ልጆች ነበርን ከአባቴ የተወለድን። እናቴ ምንም ገቢ የላትም። ጡረታ ደሞዟ 46 ብር ነበር። በትክክል አውቀዋለሁ። ያ ቤተሰብ ሊያስተዳድር ስለማይችል ሁለቱን እህቶቼን ኩባ ወሰዳቸው መንግስት፣ እኔን ደግሞ ህጻናት አምባ አስገባኝ።
ኦጋዴን መንደር ከዘርአይ ድረስ መንደር ቀጥሎ የተመሰረተ መንደር ነው። ዘርአይ ድረስ የመጀመሪያው መንደር ነው። በ1973 የተመሰረተ መንደር ነው። ይሄኛው በ1976 ነው ማንኛውም ተማሪ የገባው፣ አልቆ ፕሮጀክቱ መንደሩ ግን አልቆ የተገባው በዛ ጊዜ ነው።
እኔ ራሴን ስገልጸው ወይም እኔ ለልጆቼ ስነግራቸው እኔ ያደግኩትን እድገት የሚኒስተር ልጅ አላደገም። እጅግ በጣም በእንክብካቤ እያንዳንዷ ጊዜና ሰዓታችን በፕሮግራም ተከፋፍላ ቁርስ የበላናት ምሳ አትደገምም፣ ምሳ የበላናት እራት አትደገምም።
ብዙ ጊዜ እንግዶች ሲመጡ መነሻቸውን ዘርአይ ድረስ ነው የሚያደርጉት። አለበለዚያም በዛውም ሊሄዱ ይችላሉ። የመጡ እንግዶች እኛ ጋር ላይመጡ ይችላሉ። እና ይሄን ነገር ብዙ አስበናል፣ አስተውለነዋል። እና ለምንድን ነው እኛ ጋር እንግዳ የማይመጣው እንል ነበር። እና በአጋጣሚ አንድ ጊዜ ሄሊኮፕተር አየን እና ወዲያው ገባን። በቃ ሄሊኮፕተር ከመጣ እንግዳ መጥቷል ማለት ነው። ለምን ይሄን ሄሊኮፕተር እዚህ አናሳርፈውም ምናምን ተብሎ በቃ አንድ ልጅ ነጭ እንትን አወጣ፣ ሹራብ ሸሚዝ ነገር አውጥቶ ማውለብለብ፣ ሌሎቻችንም ስናውለበልብ ለካሴ ምልክት ነው። ሄሊኮፕተሩ ወረደ። እዚህ ምንም አይነት ዝግጅት የለም። ዝግጅት እንግዶቹን የሚጠብቋቸው እዛኛው ዘርአይ ድረስ የሚባለው መንደር ላይ ነው። እዚህ ወረዱ፣ ግራ ተጋቡ። ምንም ማናችንም ሊያገኙ አልቻሉም። በአጋጣሚ ደግሞ ልብስ ምናምን የማይክል ጃክሰን ቤተሰቦች ነበሩ የመጡት በዛን ሰዓት፣ የያዙት ልብሶች፣ ቁሳቁሶች ነበሩ፣ ሰጡን፣ ተቀበልን።
ሬዲዮ ተነጋገሩ። ወዲያው ተነስተው እንዲሄዱ ሆነ።
ወደ ዘራይ ድረስ።
ወደ ዘራይ ድረስ አው እዛ ነው ያለው። ምንም የተዘጋጀው ዝግጅትም እዛ ነው ያለው። ተነስተው ሄዱ። እኛ ግን በማሳረፋችን እዚህ ሜዳ ላይ ነው በማሳረፋችን ሄሊኮፕተሩን በጣም ተደሰትን።
ምኑን
በጣም በጣም በቃ በቂ ነገር እንዳገኘን ተሰማን። የተቀበልናቸውን ልብሶች ያዝን። ማታኑ ስንገባ እያንዳንዳችሁ የወሰዳችሁን ልብስ አስረክቡት ተብለን ያው ታማኞች ነን ወስደን ይሄው የተወሰነ እንዴት ታየን ነው የሚመስለን። በቃ አስረክበን።
አሁን ቀውጢ ናቸው ብለን የምናስበው ምንድን ነው? የተለየ ነገር ኖሯቸው አይደለም። ግን ይሄ ፈረስ መጋለብ፣ ሞተር ሳይክል መንዳት ምናምን ስለሚወዱና እንትን ስለሚሉ እንጂ ይሄን ያክል አስቸጋሪ ሆኖ አሁን ከከተማው ልጅ አንጻር ስታየው አስቸጋሪ የምትለው ነገር አይደለም።
እሺ፣ እስኪ ስለ ተፈሪ ንገሩኝ።
ተፈሪ የኛ ሰፈር መጥቶ እዛ ወንዝ ዳር ነው አብጃታ የኛ ገበሬ ማህበር ነው።
እሺ።
ሰፈር የኛ በር ፊት ለፊት ፈረሱን ሰርቆ ወደ ብሎክ ይገባል። እዛ ኤሌክትሪክ ገመድ ታስሮ እዛ ብሎክ ይቀመጣል። መጥቶ ፍለጋ ስንል ሮጦ መጥቶ እኛ ጋር ደርሶ ሮጦ ብሎክ ይገባል። በዛን ጊዜ አጠባበቁ ጠንካራ ነው። ሰው አንድ ሰው ሄዶ ብሎክ አይገባም። ለዛ ጥበቃ ሲደውሉ ልጆቹ እንዲህ እንዲህ ነው፣ ቀስ ብላችሁ ልጆቹን አባብላችሁ ፈረሱ ለገበሬ አስረክቡ ምናምን ይላሉ። ከዛ ልጁ በእናት አባባ ይላል። እኔ እንደዚህ ይለምናል ታዳጊ ማለት ነው። ስለዚህ እንደዚህ ታዳጊ በጣም እንቀራረባለን። ይሄ ታሪክ ሁሉ አለ ማለት ፈልጌ ነው።
ተክለ በማታገል በጠረፍ ላይ ላለው ለዘማቹ አባቴ ሰላምታ ይድረሰው። ዘማቹ አባቴ ለአገር ተዋጋ እያሳደድክ በለው የጠላትን መንጋ።
መንግስቱ ኃይለማርያም መንደር ተብሎ የሚታወቀውን ስፍራ ልናየው ነው። በዚህ መንደር ውስጥ ተማሪዎች ይማሩ የነበሩት የሁለተኛ ደረጃ ትምህርታቸውን ነው። ስለሆነም የህፃናት አምባ ተማሪዎች የሁለተኛ ደረጃ ትምህርታቸውን ስለሚማሩበት በሁሉም መንደር የሚማሩ ልጆች በመጨረሻ በዚህ ግቢ ማለፋቸው ስለማይቀር የሁሉም ትዝታ ነው ማለት ነው። መንግስቱ ኃይለማርያም መንደር። በዚህ በመንግስቱ ኃይለማርያም መንደር ከተማሩ የቀድሞ ተማሪዎች መካከል ማርታን አግኝተናታል።
እዚህ ኢትዮጵያ ህጻናት አምባ ዘርዓይ ደረስ መንደር እኔ የተማርኩት ከአንደኛ እስከ ስምንተኛ። ከዛ በኋላ መንግስቱ ኃይለማርያም መንደር ሁለተኛ ደረጃ ትምህርቴን የተማርኩበት መንደር ነው። ይሄ መንደር የመንግስቱ ኃይለማርያም መንደር ትዝታ በጣም ሰፊ ነው። ማለት ሲጀምር ከዘራይ ወደ መንግስቱ ኃይለማርያም የሚመጡ ተማሪዎች አሉ፣ ከ8 ወደ 9። ሁለተኛው ከውጋዴ ወደ መንግስቱ የሚመጡ አሉ። ሁለቱም ጋር ያው ከ1 እስከ 8 ትምህርት ስለሚኖር ማለት ነው። እዚህ ጋር ሲመጣ ሁለቱ መቀየጥ ነው አንደኛ ነገር። ሁለተኛው ያው ስምንትን ጨርሰን ወደ ዘጠነኛ ክፍል ስንገባ ፋይሬጅ እድሜ ላይ መድረስ አለ። ይሄ የፍቅር ግንኙነት የሚጀመርበት ቦታ ነው። የአይን ፍቅር እንደዚህ የሚባሉ ነገሮች ያሉበት በጣም የሚያምር ብዙ ትዝታ ያለው ቦታ ነው። ብዙ ተማሪዎች የማንረሳው ያው ያለው ግቢ ውስጥ ያለን ቆይታ ያማረ ነበር። አብዛኞቻችን እዚህ ስንመጣ መምህራኖቻችንን እናስባለን። ወንድም ናቸው፣ ታላቅ ወንድም፣ ቅጽል ስሞች በጣም ነበሩ። አሁን መምህራኖቻችን አዲስ ሲመጡ ራሱ ስምህን ቶሎ ተናገር ይሉ ነበር። ቶሎ ስምህን ካልተናገር ቅጽል ስም ይሰጥሃል ይባላሉ እና እንደገቡ እከሌ ይባላለሁ ብለው ነው ራሳቸውን የሚያስተዋውቁኝ። እከሌ ይባላለሁ። ለምሳሌ ሳሙኤል የሚባል አስተማሪ ነበር። ሳሙኤል እባላለሁ፣ ሳሚ በሉኝ እንደዚህ ይሉናል። ያለበለዚያ እንደገቡ በማግስቱ ሲመጡ ቅጽል ስማቸውን ያገኙታል። የህብረት ኑሮ ስለነበር ማለት ነው። ቅጽል ስም በጣም እናወጣ ነበር። በጣም።
ኪነ ጥበብ ትልቅ ዋጋ አላት ብለን ስንል ስፍራ የላትም። በማንኛውም ቦታ የኪነ ጥበብ ዋጋው ትልቅ ነው። በዚህ በአምባ ግቢ ውስጥም ኪነ ጥበብ ዋጋዋ ትልቅ መሆኑን ባለትዝተኞቹ ባለቤቶቹ ይነግሩናል። እሱ ይታገሱ ጌትነት ነው። እሳቸው ደግሞ አቶ ታምራት ወልደ ጊዮርጊስ ናቸው።
ታምራት ወልደጊዮርጊስ።
ይታገሱ የቀድሞ ተማሪ ነው የዚሁ የአምባ። ጋሼ ደግሞ ጋሽ ታምራት ደግሞ በግቢ ውስጥ በኪነ ጥበብ ትምህርት በ art ወይም ደግሞ በቅርጻ ቅርጽ ትምህርት እያስተማሩ የነበሩና አሁንም በዚሁ የሚገኙ ናቸው። ጥቂት ነገሮችን እንነጋገራለን።
Okay፣ መምህር ታምራት ወልደጊዮርጊስ እባላለሁ። እዚህ የመጣሁት 1976 ዓመተ ምህረት ነው።
እሺ።
ስመጣም መጀመሪያ የተመለከትኳቸው ለአንድ አመት ነበር አመጣጤ። በነገራችን ላይ አንድ አመት እቆያለሁ ከአዲስ አበባ ወደዚህ ተልኬ ነው የመጣሁት።
እሺ።
አንድ አመት አገልግለህ
እሺ። እሺ።
እንፈልግሃለን የሚል ነበር እና እዚህ እንደመጣሁ ያየኋቸው ልጆች ናቸው እንግዲህ ልቦናዬን የመሰጡት እና እንድቀር ያደረጉኝ።
እነሱ ናቸው እና የነበረኝን ብዙ ተስፋዎች ብዙ ህልሞችን ሁሉ ትቼ እዚሁ ሰምጬ ቀረሁ እና ከዛ ጊዜ ጀምሮ አለሁ።
ጋሽ ታምራት በጣም የአምባን ህይወት ውስጥ በተለይ የስነ ጥበቡ፣ የስነ ስዕል፣ የቅርጻ ቅርጽና የቲያትር movement ኦች ላይ ዋና ከምትላቸውና ትልቁን እንቅስቃሴ ካደረጉ ሰዎች መካከል ነው። ጋሽ ታምራት የቀረጻቸው ልጆች አሁን በአዲስ አበባ ዩኒቨርሲቲ ውስጥ በትልልቅ የስነ ጥበብ ትምህርት ቤት ውስጥ ከፍተኛ ቦታ ላይ እየመሩ ያሉ ሰዎች፣ በከተማዎች ውስጥ ያሉ ኤግዚቢሽኖች ላይ ትልልቅ ድርሻ ያላቸው ወጣቶች፣ በየዩኒቨርሲቲዎች ውስጥ በየኮሌጅ ስዕል በሚያስተምሩ ኮሌጆች ውስጥ የስነ ጥበብ መምህራን ሆነው ያሉ ልጆችን ያፈራው ጋሽ ታምራት ነው። ከዛ ውጭ በቲያትር በታሪክ ዙሪያ ላይ አሁን አንቱ ከሚባሉ ሰዎች መካከል ታሜ ያፈራቸው የስነ ጥበብ ልጆች በጣም በብዛት አሉ።
እንግዲህ ከፍተኛ 12 ኪነት ሲቋቋም ያንን ኪነት ለማቋቋም እድሉ የተሰጠኝ ለእኔ ነበር።
የት ማለት ነው?
ከፍተኛ 12 አዲስ አበባ። ያን ጊዜ ልጆች ስመለመል ከተመለመሉት ልጆች መካከል አንዱ አለባቸው ታዲያ አለባቸው ተካ የሚባለው ነው እና ያንን ኪነት ካደራጀው በኋላ እሱ በዛ ደረጃ መሆኑን አላቅም ነበር። ካረፈ ከሞተ በኋላ ነው እህቴ የምትነግረኝ እዛ ኪነት አባል እንደነበረ፣ የመለመልኩት እኔ እንደነበርኩ ሳቅ ምን ያህል ተመልካች እንደነበርኩኝ ለራሴ የዛ ታሪክ ባለቤት በመሆኔ ደስ ይለኛል። እዚህ ያሉትን ህፃናት የመደገፍ ስራ ነው ስሰራ የነበረው። ብዙ ነገሬን በእነሱ በስተጀርባ ነው የማየው። በቃ ብዙ talented የሆኑ ልጆች አሉ፣ አቅም ያላቸው ልጆች አሉ፣ ግን መጋቢ ያጡ፣ ማንም ያልነበራቸው። ስለዚህ ሁሉንም ዘርፍ ባስተዋውቃቸው በራሳቸው መንገድ በኋላ ራሳቸው ሊወጣሉ የሚል እምነት ስለነበረኝ አንዲት ማዕከል አቋቋምኩኝ እና እዛች ማዕከል ውስጥ ነው እንግዲህ ሁሉንም ስራዎች እንሰራ የነበረው።
እሺ
በቲያትር ዘርፍ ለምሳሌ እዚህ አባለ ክርሶ የሚባል በጣም popular የነበረ ቲያትር እዚህ ተሰርቶ፣ በዚህ ታዳጊዎች ተሰርቶ ከዚህ ወጥቶ የዚህ አካባቢ ላይ ዝዋይ ከተሞቹን እየዞረ ይታይ ነበር። ትልቅ ቲያትር ነበረ።
እሺ።
ይሄን ቲያትር የሰራው ጋሽ ታሜ ነበረ። ከዛ በፊት በፊልም ደረጃ ላይ ለመቀረጽ ተሞክሮ የነበረ ይሄ የሚል ነገር 83 ወይም 82 80ዎች 80 ዓመተ ምህረት ላይ ፊልም እዚህ ውስጥ ለመቅረጽ
80 ላይ መጀመሪያ ሙከራ
አዎ
ጋሽ ታሜ ነበረ ሞክሮ ነበር። ቀይ አበባ
በአሁኑ ሰዓት አንድ ሰዓት የሚፈጅ ፈርጦቹ የሚል አንድ experimental የሆነ አንድ ፊልም አዘጋጅቻለሁ፣ ጨርሻለሁ።
እሺ።
እንግዲህ ትንሽ ምንድን ነው እንግዲህ የ material እጥረት ያው በ editing ላይ እንደዚህ sound ምናምን ላይ ብዙ ችግሮች አሉ።
ቅንጅት
እሱን ቤት ውስጥ ሰርቼ በቤት ውስጥ ማለት በራሴ home video አለ የምትለው አይነት ነገር አለም፣ በእንደዚህ አይነት ነገር ሰርቼ ጨርሼዋለሁ።
ተቀርጾ ሁሉ አልቋል። አዎ እሺ። አዎ አዎ።
Almost የአንድ ሰዓት ስራ ነው።
አሃ እሺ።
እሱን እንግዲህ እናንተ
ይወጣል።
አዎ አዎ፣ የአምባ ልጆች እንዳለን አለባችሁ።
ያዩልኛል ብዬ ደግሞ እንዳለው እና
በጣም በአምባ ልጆች ትዝታ ውስጥ በጣም በጉልህ ይጠቀሳሉ የምላቸው እኔ እንግዲህ ከገባኝ አንዱ ዘራይ ድረስ መንደር ያለችው የሴት ተማሪ statue ነች ወይም ቅርጽ ነች።
ስታቻችን ሐውልት
እሷንም እርስዎ ነው የሰሩት። አዎ። ስለዚህ የአምባ ልጆች ውለት አለባቸው። በአምባ ልጆች አይምሮ ውስጥ፣ በአምባ ልጆች ትዝታ ውስጥ ትልቅ ናት ብዬ አስባለሁ ያቺ ልጅ።
እውነት ነው፣ እውነት ነው።
ስለዚህ የእርስዎ ትሩፋት የእርስዎ ውጤት ስለሆነች በአምባ ልጆች ተማሪዎች ፊት እጅግ በጣም ላመሰግን እወዳለሁ። የአምባ መልአክም ይባላሉ መሰለኝ ጋሽ ታሜ።
መልኩ ስለሚያምር።
ዛሬ መስማት።
ተመልሰናል ተመልካቾቻችን፣ የአምባ ልጆች ትዝታን ዘመናቸውን እየቃኘን እንገኛለን። አሁን በማስከተል የምነግራችሁ ደግሞ ከበስተጀርባ ስላለው ቤት ይሆናል። ይህ ቤት ትልቅ ታሪክ ያለው ቤት ነው። የአምባ ልጆች ኮሎኔል መንግስቱ ኃይለማርያም አባታችን ብለው ነው የሚጠሯቸው። ኮሎኔል መንግስቱ ኃይለማርያም የአምባ ልጆች ሊጎበኙ በሚመጡበት ጊዜ የሚያርፉበት ቤት ይህ ቤት እንደሆነ ሰምተናል። ይህ እንግዲህ በዛ ህይወት ውስጥ በዛ ትዝታ ውስጥ ላሉ ተማሪዎች ትልቅ የትዝታ ቦታ ነው። ከዚህ በማስከተልም ሌሎች የአምባ ልጆች ትዝታዎችን አብረን የምንሳተፍ አብረን የምንካፈል ይሆናል። መልካም ቆይታ።
ህዝቦች ሎጋ ማራኪ ሸጋዎች ህጻናት ናቸው አገር ገንቢዎች። ማራኪ ሸጋዎች ህጻናት ናቸው አገር ገንቢዎች። ህዝቦች ሎጋ ማራኪ ሸጋዎች ህጻናት ናቸው አገር ገንቢዎች።
ጆኒ መርጊያ እባላለሁ። የቀድሞ የኢትዮጵያ ሕጻናት አምባ ታዳጊ ነበርኩኝ። የእኛ የጉዞ ዓላማ አንደኛውና ዋነኛው በእኛ በቀድሞ የኢትዮጵያ ሕጻናት አምባ ታዳጊዎች የነበርን ልጆች ፍቅራችንን ለማጠናከር፣ ህብረታችንን ለማጠናከር ነው ትልቁ ዓላማችን። ይህን ዓላማ ግን በመጨረሻ ብለን አይደለም የያዝነው።
ሌላው አባባ ፕሮጀክት የሚል ፕሮጀክት ቀርጸን እየተንቀሳቀስን ያለ ነው። ከስሙ ስንነሳ አባባ ማለት ብለን የሰየምነው አንድ ሁላችንም ወደዚህ ህጻናት ማሳደጊያ ውስጥ የገባ ነው አባቶቻችን ስለሞቱ ነው። ሁለተኛ ይሄ ህጻናት አምባ ሊመሰረት ዋናውን መንገድ የከፈቱት የቀድሞ የኢትዮጵያ ፕሬዝዳንት አባባ መንግስቱ ስለነበሩ አባባ ብለነዋል። በሶስተኛና ሌላው መሰረታችን ደግሞ አባባ ልንልበት የቻልነው እግዚአብሔር እንዳሳደገን ስላመንን ደግሞ የእግዚአብሔርን አባትነትም ለማሰብ ነው። ዓላማው ምንድነው? በዋነኛነት የዚህ አባባ ፕሮጀክት እኛን አሳድገው አሁን ጡረታ ወጥተው በብዙ ችግር ውስጥ ያው በኢኮኖሚ ችግር ውስጥ ያሉ የቀድሞ አሳዳጊዎቻችንና የአምባውን ማህበረሰብ ለማገዝ የተቋቋመ ፕሮጀክት ነው። ስለዚህ አንደኛው የተንቀሳቀስንበት እያንዳንዱ የቀድሞ ታዳጊ የነበረ አሁን ልጆቹን ያስተማረበትን መጽሐፍ በስጦታ እንዲያመጣ ጠየቅን። እነሱን መጽሐፎችን ሰበሰብን። ከተለያዩ ትምህርት ቤቶች ጠየቅን፣ እነሱን አገኘን። ስለዚህ ከ1 እስከ 10ኛ ክፍል ትምህርት ቤት ስላለ መጽሐፉን ልናበረክት ቻልን። የትምህርት ቤቱ need ትልቁ እሱ ነበር። ሌላው ለቀድሞ አሳዳጊዎቻችንና ለልጆቻቸው የሚሆን አልባሳቶችን ደግሞ ከእያንዳንዳችን ቤቶች ሰብስበናል። እነሱንም በስጦታ መልክ እናቀርባለን። ስለዚህ እኛ አንድ የምናምንበት እኛ ጥሩ ትምህርት አግኝተን ያደግነው ብለን ለዚህ ነው ለትምህርት ትኩረት የሰጠነው።
ትዝታው ያለበት የእናት አባቶቼ ናፍቆት የሚርበን የእህት ወንድሞቼ ህብር ቀለም ፈጥረን ዘምረናል፣ ውለታሽን ቆመን መስክረናል። የልጅነት ለዛ ፍቅራችን አምባላጌ ዝዋይ ቤታችን ህብር ቀለም ፈጥረን ዘምረናል፣ ለውለታሽ ቆመን መስክረናል። የልጅነት ለዛ ፍቅራችን አምባላጌ ዝዋይ ቤታችን።
ማንን ትፈልጋላችሁ ዛሬ በማለዳ? ሰኞ፣ ማክሰኞ፣ እሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ።
በአምባ ልጆች ታሪክ ውስጥ እንግዲህ ትልቁን ስፍራ የሚይዘው ፀሐዬ ደመቀች የሚለው መዝሙር ነው። ቅዳሜ በጠዋት በኢትዮጵያ ሬዲዮ የመጀመሪያው ምርጫችን የነበረው ከልጆች ዓለም የተሰኘው ፕሮግራም ነበር። በዚያ ከልጆች ዓለም የተሰኘው ፕሮግራም ላይ ማንኛውም ልጅ ከሬዲዮ ጋር ከዘማሪዎቹ ጋር አብሮ መዘመሩ አይቀርምና ፀሐዬ ደመቀች የኢትዮጵያ የልጆች ታላቁ መዝሙር። እናመሰግናለን። እዚህ በግራና በቀኜ ፀሐዬ ደመቀች ላይ የተሳተፉ የዚሁ የአምባ ልጆችን አግኝተናል። እንግዲህ የፀሐዬ ደመቀች ታሪክ ሲነሳ የአምባ ልጆች እንደዘመሩ በርካታ ሰዎች ያውቃሉ። ዛሬ ደግሞ በግራና በቀኝ ሁላችሁም ባትገኙም የተወሰናችሁ ታላችሁና ከእናንተ ጋር አጭር ቆይታን አድርጋለሁ።
ፀሐዬ ሲዘመር አሁን ወደ ሩቅ ትዝታ ነው የሚወስደንና ያን ጊዜ እናስታውሳለን። ዓለም ፀሐይ ወዳጆ እናስታውሳለን። አጠቃላይ የነበረውን ሁኔታ ነው ለእኛ በስነ ልቦናችን ውስጥ የሚያሳየን። ፀሐዬ እዚህ ስንገባ ጀምሮ የነበረውን ነገር ያሳየኛል። ቤቴ ሆኜ ስቀመጥ ለልጆቼም ሳሳይ ይሄ ስሜት ነው ያለኝ።
ፀሐይ ደመቀች የሚለውን መዝሙር ያወጣው ሰለሞን ታደሰ የሚባል ነው። ሰለሞን ታደሰ ከአዲስ አበባ እየተመላለሰ ነበር እየመጣ የሚያሰለጥነን። ከአዲስ አበባ በሚመጡበት ጊዜ የኪነት ቡድኑን ለማሰልጠን እነ ዓለም ፀሐይ ወዳጆ፣ እነ ቸር ይገዙ ከያሬድ ሙዚቃ ቤት፣ ብሔራዊ ቲያትሮች በሙሉ እየመጡ፣ ከምድር ጦር የተለያዩ ባንዶች እየመጡ ያሰለጥኑን ነበር፣ በሙዚቃም ያጅቡን ነበር። ከዛ እኛ ግን መጀመሪያ ሙዚቃ ስንጀምር ጠረጴዛ እየቀጠቀጥን ነበር። ያንን የተመለከቱ እንግዶች የሙዚቃ መሳሪያ ሙሉ የተሟላ የሙዚቃ መሳሪያ በዶክተር ካሳ ከበደ ተጭኖ መጥቶ፣ እንደውም መጀመሪያ store አይደለም የገባው፣ ኑ የራስ የራሳቸውን ሙዚቃ መሳሪያ ውሰዱ ብሎ ሰጠን ካሳ ከበደ እና ሁላችንም ተሻምተን ይዘን ወደ ቤት ነው የገባነው። ይህን አስታውሳለሁ።
ፀሐዬ ደመቀች የሚለው መዝሙር ልዩ የሚያደርገው ማለት ነው። በዛሬው ዕለት እዚሁ አንድ የብሎክ ወንዶች ለመጀመሪያ ጊዜ መዝሙሩ የተዘመረበት የተቀረጸበት ጊዜ ነው። እዚህ ቦታ ላይ ነው። እዚህ ቦታ ላይ ሆነን ደግሞ ዛሬ ስለ ፀሐዬ ስናወራ የተለየ ነገር ነው የሚሰማኝ። ለምን ቢባል ያንን ወደኋላ ከስንት ዓመት በኋላ ያለውን ታሪክ ስለሚያስታውሰኝ ማለት ነው። የሆነ ሰው ስልኩ ሲጮህ ራሱ ፀሐዬ ሲል እንዴ የአምባ ልጅ ነህ እንዴ ብዬ ነው የምጠይቀው። ይሄን ያህል ነው ውስጣችን ዘልቆ ያለው።
ፀሐይ የደመቀችን እንግዲህ ትዝታችን በኢቢኤስ ትዝታውን ሊያወሳ ሲመጣ ትክክለኛ ቦታ ነው የመጣው። ይህ አዳራሽ ነው መጀመሪያ የተዘመረበት። የሚገርመው መዝሙሯ የምትወስደው ከነ ሙዚቃው ቅንብር 3 ደቂቃ ተኩል ምናምን ናት፣ ግን ዘመናትን ተሻግራ እዚህ ደርሳለች። ለእኛም ደግሞ መለያ መሆኗ ትልቅ ክብርን ትልቅ እውቅናን አትርፎልናል በኢትዮጵያ ሕዝብ ዘንድ።
የፀሐዬ መዝሙር አልፎ ተርፎ ከብዙ ዓመታት ጀምሮ የስልክ መጥሪያዬ በማድረግ የተነሳ ቢሮውም የትም ቦታ በዛ ነው የምታወቀው። የፀሐዬ መዝሙር መገለጫ ይሆናል።
ይህ መዝሙር የወጣው ከእናንተ ነው። ይህ መዝሙር የወጣው የእናንተ ታሪክ ነው። በአብዛኛው የእናንተ ታሪክ የኢትዮጵያን ሕፃናት ታሪክ ስለሚገልጽ ፍቅራቸው፣ የህፃናት አምባ ፍቅር፣ የህፃናት አምባ አንድነት፣ የህፃናት አምባ መከባበር፣ የህፃናት አምባ ፍጹም የሆነ ወንድምና እህትነትን የተጻፈ አንብቤ ያለው የተነገረ ሰምቻለሁ። ዛሬ ግን በአካል በማየቴ እጅግ እጅግ በጣም ላመሰግናችሁ እወዳለሁ። በጣም በጣም ተወዳጁን ፀሐይ የደመቀችን ከዘመሩልን መካከል አምስት ወንድምና እህቶቻችንን አግኝተናል በአካል። የትዝታችን በኢቢኤስ ፕሮግራምም የሚያበቃው በአምባ ልጆች ፀሐይ የደመቀች ይሆናል። ጤና ይስጥልን። ፀሐዬ ደመቀች ብርሃኗን ለኛ ማለት አወቀች። ፀሐይ ብርሃን ፈንጥቃ ካድማስ ወደኛ መጥቃ።
ጊዜው ደመቀ ጠራ ሰማይ በእናት ሀገር በማይ።
እስከ ራሷ